ከዛሬ ኢትዮጵያ አልፈረሰችም፣ ኢትዮጵያ አትፈርስም፣ ኢትዮጵያ ምንም አትሆን እያሉ ነበር አይደለ? ግን አሁን በጣም ከባድ እልቂት ነው የሚሆነው። ትዕቢተኞች፣ የአስተሳሰብ ብስለት የሌላቸው ሰዎች እየወጡ የሚናገሩት ነገር ሀገር ያተራምሳል። ከሌ ከሌ አልልም፣ ሰልችቶኛል። ጠቅላላ ኢትዮጵያውያን ደማቸው እየፈሰሰ ነው። ትውልድ እያለቀ ነው። መሳቂያ መሳለቂያ ሆነናል። እየሞተች ያለች ሀገር ላይ ህይወት ያጓጓሃል እንዴ? እስቲ ንገረኝ። መኖር ያጓጓሃል እንዴ? እንዴ በዚህ ሰዓት እኮ ስለ መሬት፣ ስለ ቦታ፣ ስለ ይዞታ መነጋገር shame ነው። በጣም ያሳፍራል። ጦርነት damage ኡ trauma ው ካለፈ በኋላ ትውልድ ላይ የሚፈጥረው ነገር አልገባንም እንዴ። ትላንት ሌሎች ብሔርተኞችን ስንናገር ስህተት ሆኖ ዛሬ እዚህ ጋር ሌላ ብሔርተኝነት ደግሞ በጣም ከፍ እያለ ሲመጣ ትክክል የሚሆንበት ምክንያት የለም። ማንን ነው ጀግና ብለን ማንን ነው ጠላት የምንለው? ጠላታችን የብሔር ተኮር ፖለቲካ ነው። እሱን ይተውልን። ፖለቲከኞቹ ሰላም ይስጡን፣ አይበጥብጡን። መከላከያ ሰራዊት ከፋኖ ጋር ጦርነት እያካሄደ ነው፣ እየሰማን ነው አይደለ? እና ወዴት ልንሄድ ነው? እንደገና ሌላ ጦርነት ሊፈጠር። ዛሬ ጥበቃቸው ይነሳ ተባለ። ጥበቃቸው ተነሳ። ነገ ደግሞ እስር ቤት ሊገቡ ነው። እኔ የእነሱ ፖለቲካ ውስጥ ገብቼ እከሌ ነው ትክክል እከሌ ነው ስህተት ልል አልችልም። ሲጀመር በብሔር ላይ የተዋቀረ የፖለቲካ እሳቤ ትክክል ሊሆን አይችልም፣ ለኢትዮጵያ ሊጠቅም አይችልም። እንደገና ደግሞ ሌላ ጦርነት ልትለኩሱብን ነው ተብሎ አሁን መነገር አለበት። አሁን ሳይመሽ ሌላ ትውልድ እንደገና ሳያልቅ የሰላም የእርቅ ኮሚሽኑ ስራ መጀመር ያለበት አሁን ነው። መንግስት action እስኪለው መጠበቅ የለበትም። አሁን በጣም ነገሮች ወደፊት ጸልይልኝ ይለኝ ነበር፣ ጸልይለት ነበር። ብዙ ሲደክም አበረታው ነበር፣ ያውቃል። አሁን ምን ብዬ እንደምጸልይለት ግራ ገብቶኛል። ያው የኢትዮጵያ ሚዲያዎች ከመንግስት side ሆነው ስለሚናገሩ ብዙ መረጃ አትሰማም። ከእነሱ side ብዙ መረጃ ስለምሰማ አመሰግናቸዋለሁ። እኔ ከሀገር ውስጥ ሀገር የሚታያቸው ነገር ነው ሊገባኝ ያልቻለው። ምን አይነት ህልም ነው? ምንድን ነው ሊያሳኩ የሚፈልጉት? እንደገና ደግሞ ምስራቅ አፍሪካ ሄደዋል። መንግስት በቃ ለሀገር አስቸጋሪ ነው ያለው የሆነ ኃይል ካለ ሆ ብሎ ይከተላል፣ ይሞታል ሄዶ። ብሔር እየቀያየርን 80 ጦርነት ገና ወደፊት ልናካሄድ ነው። ኢትዮጵያ ሆይ ኢትዮጵያ ሆይ አይዞሽ አይዞሽ ሁሉም ይለወጣል፣ ሰላምሽ ይመጣል፣ ቀንሽ ይወለዳል። ኢትዮጵያ ሆይ ኢትዮጵያ ሆይ አይዞሽ አይዞሽ ጊዜው ይቀየራል፣ እንባሽ ይታበሳል፣ ይሄ ቀንም ያልፋል። ኢትዮጵያ ሆይ ኢትዮጵያ ሆይ አይዞሽ አይዞሽ ቀኑ ይቀየራል፣ ጨለማው ይገፋል። አያምርም?
ያምራል በጣም።
አንገቴ ለሀገሬ።
ዛሬ በሹሩባ ነው የጀመርሽው?
ታዲያ።
በሹሩባና በማንጎራጎር። አይ ደስ ይላል። መልእክት አለው ወይስ?
ስታስበው መልእክት የሌለ ይመስልሃል?
Of course አለው። ምንድን ነው መልእክቱ?
ኢትዮጵያ የት ነች ያለችው? ኢትዮጵያ ማን ነች? የት ጋር ነው የምታገኛት? የኢትዮጵያን ሰንደቅ ዓላማዋን የምንወደው ለምንድን ነው? ሀገርህን እቅፍ አድርገህ መሳም ብትፈልግ ለምሳሌ ያህል አትችልም አይደል? ግን ሰንደቅ ዓላማዋን ይዘህ እቅፍ አድርገህ ስትስመው ያገኘሃት ይመስልሃል። ያው ከዚህ በፊት ተናግሬዋለሁኝ። እኔ አይደለሁም ኢትዮጵያ ውስጥ የምኖረው፣ ኢትዮጵያ ነች በእኔ ውስጥ የምትኖረው። ስለዚህ ኢትዮጵያዬ ከነ ሙሉ ክብሯ ከነ ሙሉ ማዕረጓ ማንም ሳይነካካት በውስጤ ትኖራለች። ሰንደቋን ደግሞ አንገቴ ላይ ባደርገው more ፍቅሯ በቃ ውስጤ ይገባል። ያዘነች ሲመስለኝ ደግሞ አንዳንዴ በጣም የምታሳዝን እናት ሆና ትታየኛለች። ገባ እና ልጅ ሆኜ የምሰማው ዜማ ነበረ። ይሄ ብቻ ነው ትዝ የሚለኝ። ብቻዬን አንዳንዴ አንጎራጉራለሁኝ። ኢትዮጵያ ሆይ ኢትዮጵያ ሆይ አይዞሽ አይዞሽ ቀኑ ይቀየራል፣ ይጨለማ ያልፋል፣ ብርሃን ይሆናል እያልኩ የራሴን ግጥም እየጨማመርኩ፣ ኢትዮጵያ ሆይ፣ ኢትዮጵያ ሆይ፣ አይዞሽ አይዞሽ፣ እግዚአብሔር ያይሻል፣ እጆችሽ ተነስተው በረከት ይመጣል። እንደዚህ ነው እያልኩኝ ሁል ጊዜ የማንጎራጉረው።
ደስ ይላል።
እንባዬ እንዳታመጣው። ዛሬ አላለቅስም፣ አልዝረከረክም። በስነ ስርዓት ነው የማወራው ብዬ ነው የመጣሁት።
እሺ፣ ለማንኛውም እንኳን ደህና መጣሽ። ሰላም ነው ወይ? ውሎ እንዴት ነው? ሳንባባል ነው የጀመርነው ዛሬ እና እንዴት ነሽ?
እኔ ደህና ነኝ። አገሬ ከእለት እለት ህመሟ እየባሰ፣ ተሻላት ሲሉ እያገረሸባት አስቸገረች እንጂ እኔ ደህና ነኝ። ምን ሆናለሁ ብለህ ነው?
መልካም፣ እንግዲህ እንደተለመደው አንዳንድ ሰሞነኛ ጉዳዮችን እያነሳን እንጨዋወታለን ማለት ነው እና ፈታ ብለሻል አንቺ በደንብ ወይስ ትንሽ እንትን ላይ ትመስያለሽ ወይም ደግሞ የቅድሙ እንጉርጉሮ ይመስለኛል የሆነ ስሜት ውስጥ የከተተሽ።
ደህና ነኝ። አዎ ደህና ነኝ። ግን በጣም የሚገርምህ ነገር እኔ ያው ብዙ ጊዜ ነግሬሃለሁኝ፣ እግዚአብሔር ሁሌ እለምነዋለሁኝ። Even ከቀረጻ በፊትና ልክ ቀረጻ ስንጀምር የሆነ ቅይር የምለው ነገር አለ፣ deep የምገባበት ነገር እና እንቅልፌን እግዚአብሔር በጣም ቆንጆ የሚጣፍጥ እንቅልፍ ነው የሰጠኝ። አንዳንዴ ግን ሌሊት ይቀሰቅሰኛል። ሌሊት ሲቀሰቅሰኝ ቀጥታ ልክ የሆነ መልእክት ለሰዎች የምነግር የማስተላልፍ እንደዛ ነው የሚመስለኝ እና እንደዚህ አይነት ነገር ተናገሪ ምናምን የሚል አይነት ነገር ወይ ህልም አትለው ምናምን እንደዚህ አይነት ነበር ዛሬ ሌሊቴ። ለዚህ ነው ቶሎ እንቅረጽ ያልኩ። እና መልእክቱ ምንድን ነው ካልከኝ ብዙ ችግር አሳልፈናል አደለ? Specially ይሄ ለውጥ የሚባለው ነገር ከመጣ በኋላ ለውጡ ነውጥ ነውጥ ነው። መርከብ ብትሆን ኢትዮጵያ መርከቧ እየተናጠች ያለችው በ external force አይደለም፣ ባህሩ አይደለም መርከቧን እያናወጣት ያለው፣ የመርከቧ ተሳፋሪዎች ሁሉም አይደሉም ደግሞ የሆነ actor ኦች አሉ፣ ፖለቲከኞች። ይሄ ብሔር ተኮር የሆነው ፖለቲካ እሱ የፈጠራቸው እና ከእለት እለት ተሻላቸው ስንል የምንወደውን እየነገሩን የማንወደውን ሲያደርጉ ነው የሚያድሩት። የምንወደውን ሲነግሩን አብረናቸው ለመቆም፣ አብረናቸው ለመሞት፣ አብረናቸው ሀገር ለማበልጸግ ስንሮጥ በጎን እነሱ ደግሞ የሚሰሩት ስራ ትክክል አይደለም እና የመሪ ልብ በእግዚአብሔር እጅ ነው፣ ወደ ፈለገ ያዘነብለዋል የሚል ቃል አለ። ቃል በቃል ባለውም ሀሳቡ ይሄ ነው። So እግዚአብሔርን በጣም መማፀን አለብን። Specially ይሄ የኦርቶዶክስ የጾም ወቅት ሀገራችን ታሪክ ላይ በደንብ ብታስበው ያው ጾም፣ ጸሎት ወደ እግዚአብሔር ስታቀርብ እግዚአብሔር ደስ ሲለው ደስ የማይለው ደግሞ ክፉ አለ አይደል? እና ነውጥ ይበዛል። ብዙ ጊዜ አይተህ ከሆነ በጣም ፈተና ይበዛል፣ ጫና ይበዛል። አፋር ትልቅ የኢትዮጵያ ክፍል ናት። አፋር ኢትዮጵያ ነች። ኢትዮጵያ አፋር ነች። አፋር መከራዋን እያየች ነው። ከአፋር ጎን ቆመናል ወይ ብዬ ሳስብ ብቸኝነት እየተሰማቸው እኔ መልእክት አሁን በጣም ይደርሰኛል። እና አፋር ኢትዮጵያን ይዞ ስለቆመ በጣም ብዙ መከራ እየደረሰበት ነው። ከ125 ቤቶች በላይ እንደተቃጠሉና በጣም ብዙ ችግር እየደረሰ እንዳለ እየሰማን ነው። በጣም የሚያሳዝን ሕዝብ ነው። ድንበር ጠባቂ ሕዝብ ነው። ታሪኩ ዛሬ አይጀምርም። ኢትዮጵያ ላይ የመጡ ወረራዎችን ጠቅላላ direct ሲጋፈጥ የኖረ ሕዝብ ነው። Anyway ወደ ዋናው መልእክቴ ልሂድ። Okay፣ ዋናው መልእክቴ ዛሬ ምንድን ነው መሰለህ? ይሄ የለውጥ ኃይል የሚባለው ከመጣ ጀምሮ ያው ከኢህአዴግ ውስጥ ነው የተወለዱት። ከኢህአዴግ ውስጥ ግን መገነጣጠል የማይፈልጉ፣ አንድነትን የሚፈልጉ፣ even በዘር የተዋቀረውን የፖለቲካ ርዕዮተ ዓለም ወደ አንድ ፓርቲ የቀየሩ ነበሩ። ግን የተሰሩበት እርሾ ስላልቀረ ህወሓት ያው መጀመሪያ ተገንጥላ ወጣች።
ከዛ በኋላ ነገሮች ወደ ጦርነት እንዳይሄዱ የሚያደርጉ አማራጮች ሁልጊዜ አሉ ብዬ ነው የማስበው። መጨረሻ ግን ጦርነት ሆነ። ጦርነቱ የመጣ ጊዜ ከጂኦግራፊያዊ አቀማመጥ አንጻር ጎረቤት የሆኑ ቦታዎች more ተሳታፊነታቸው፣ ተጠቂነታቸውም ወይ ባለድልነታቸውም እንደዛ ነው የሚሆነው። አፋርና አማራ ክልል ማለት ነው። መላ ኢትዮጵያውያን በመከላከያ ሰራዊት አማካኝነት ደግሞ ሄደው እዛ ቦታ ላይ ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ኢትዮጵያን እናፈርሳለን ብሎ የመጣን ኃይል ኢትዮጵያን አታፈርስም ተብሎ ፋኖች በጣም ከባድ የሆነ ተጋድሎ አድርገዋል ካለው የጂኦግራፊ አቀማመጥ አንጻር። ከዛ በኋላ ግን ከ central government ኡ ጋር ልዩነቶች እያየን ነው። ልዩነቶች እያየን ነው። በዚህ በኦነግ ሸኔ side ያለውም ጦርነት እንዳለ ሆኖ ማለት ነው። እዛ ጋር ያለው ውጥረት ግን ትጥቅ ፍቱ አትፍቱ የሚለው ነገር ብዙ ጊዜ አከራካሪ ሆኖ ቆይቷል። ልክ እንደ አፋር ሕዝብ ሁሉ እዚህ ጋ ያለውም የድንበር ጦርነት አይነት ነገር ይመስላል። በቃ በጣም ማለት እኛ አንድ ሀገር ነች ያለችን እያልን ኢህአዴግ የሰራት ኢትዮጵያ ግን በዘርና በብሔር ስለሆነ መሬቶች የተከፋፈሉት የሀገር ያህል ነው አቅምና ጉልበት ያላቸው እና በሆነ ሀገሮችና ሀገሮች መካከል የሚደረግ ጦርነት እስከሚመስል እነ ቢቢሲ፣ ሲኤንኤን፣ አልጀዚራ ሁሉ ይሄን እያስተጋቡ አማራ specially የአማራ ተወላጆች ላይ እና የአማራ ጦር ላይ ምናምን ብዙ ተቃውሞ ሲያነሱ እናያለን። አማራ ላይ የሚደርሰውን ተጽዕኖና እንትን ግን ያን ያህል ሲናገሩ አናይም። Because of this አንድም ቀን ልገንጠል ሀገር ልሁን ብሎ የማያውቀው ይሄ ህዝብ፣ በኢትዮጵያ የፖለቲካ ትርክት ውስጥ የጨቋኝ ሚና የተሰጠው ይሄ ህዝብ፣ ከሌሎች ኢትዮጵያውያን የተለየ ጥቅም ያላገኘ፣ በእኔ በዘመኔ በደረስኩበት ህዝብ still በፖለቲካውም ተጠቂ የሆነ፣ በጦርነቱም በምኑም እየተገፋ ኢትዮጵያ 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 ይል የነበረው አሁን አማራ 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 ወደሚል ይሄዳል ማለት ነው። Okay, so ተገፍተህ ተገፍተህ ተገፍተህም ወደሚፈልጉት point ስትመጣላቸው ዩኒፎርም ትለብሳለህ፣ ብሔርተኛ የሚል ዩኒፎርም። ግን still እኔ አሁን ለምሳሌ በመናገሬ አንቺ ማንነትሽን የጠላሽ ምናምን የሚል ስድብ ይደርስብኛል። የኔ ማንነት ኢትዮጵያዊነት ነው፣ ሌላ ማንነት የለኝም። እና ይሄ ነገር በተለይ ከትግራይ ጋር የሚደረገው ጦርነት ላይ በጣም ከባድ ነገር ነበር። አሁን ሄደ ሄደና ለውጡን ያመጡ የአመራር አካላት መገንጠል፣ ከብልጽግና መውጣት፣ መፈርከስ ጀመሩ። የኦሮሚያ ክልላዊ መንግስት ደግሞ የአማራ ጽንፈኞች ላይ እርምጃ እንወስዳለን፣ እንደዚህ አይነት መግለጫዎች ትሰማለህ። ሳትፈልግ ደግሞ በአማራ side ያሉትም የማይፈለጉ ቃላት የሚመስሉ፣ ይሄ ያው ፍቅር ላይ እንጂ ጦርነት ላይ ቃላት አትመርጥም አይደለ? ወደ ጥላቻ ወደ እንደዚህ የሚሄዱ ንግግሮችን ትሰማለህ። ይሄ ነገር አሁን አስፈሪ የሆነ እርሾ ነው። ትላንትና ትግራይ ላይ የተደረገ ጦርነትና ያ ሁሉ የመጣ ነገር በወቅቱ conscious ሆነን መፍትሄ ስላላመጣንለት ነው። የመጨረሻው ጦርነት ሊደረግ ሲል ለምሳሌ ያህል በመስቀል አደባባይ ዝግጅት ሲደረግ ታሪኩ ድምፃዊ ዲሽታጊና አዳም ወንድሜ ብሎ የዘፈነው፣ የዘመረው ማለት ትችላለህ። መዝሙር ነው ሀሳቡ፣ ወንድማማችነትን ነው። እና ወደ ጦርነት እንዳትሄዱ፣ በቃ ቄጤማ ምናምን ይዛችሁ ሂዱ፣ እርቅና ሰላምን አውጁ ብሎ ሲናገር እንዴት ይሄን ትናገራለህ ተብሎ ብዙ ሰው ተናግሮት ነበረ። ሄደ ሄደና ግን ጦርነቱ ምን አመጣ? አራት ነጥቡ ምንድን ነው እሱ ጦርነት? በነገራችን ላይ ሁላችንም ተሳታፊ ሆነናል። ማንም ንጹህ ሰው የለም። ሀገር ልትፈርስ ነው ሲባል ማለት ነው። ግን የጦርነቱ ፍጻሜ ምን ሆነ? በጦርነቱ ማን አሸነፈ? እውነት ኢትዮጵያ አሸነፈች? ጦርነቱ ተጠናቀቀ? ጥያቄያቸው ምን ነበረ? መልስስ አገኙ? በጣም ነው የሚያስጠላው። በቃ እዚህ ጋር ስትደርስ ማለት ነው። ስለዚህ ታሪኩ ዲሽታጊና ሀቀኛ ሆኖ ታገኘዋለህ። እና ታሪኩ የዛ ጊዜ ብቻ አይደለም፣ ዛሬ ድረስ ተማጽኖ ይሰማኛል።
ዛሬ ሌሊት exactly የተሰማኝ ስሜት ያ ነው። ምንድነው ካልከኝ፣ ቅርብ ጊዜ በአማራ አመራሮች መካከል በተለይ አቶ ጸጋ የሚባሉ ሰው ጥያቄ ጠይቀዋል። እንደ አንድ ዲሞክራት መሪ የአንድ ፓርቲ አባላት መልስ ሊሰጣቸው የሚገቡ ጥያቄዎችን ማንሳት በቃ የምታበረታታው ነገር ነው። Yes፣ በጣም አሪፍ፣ wow ብቻ አይደለም ማለት ያለብህ። እንደውም እሳቸው በጠየቁት መሰረት ነው እኮ አይደለ እንደ ጠቅላላ ጉባኤ ለመጀመሪያ ጊዜ ብልጽግና ያደረገው። ብልጽግና ዲሞክራት ፓርቲ የመሆን ፍላጎት አለው ወይ ስትል በጣም በጣም ትልቅ ጥያቄ ምልክት ነው ያለኝ። ዲሞክራሲን ብዙ ጊዜ አያነሳውም እንደውም፣ እና የዲሞክራሲ ሂደቶችንም ሆነ ብሎ የሚደፈጥጣቸው ነው የሚመስለኝ። እና ምን አይነት ስርዓተ መንግስት እንደሆነ እየተመሰረተ ያለው አላውቅም። እግዚአብሔር ይወቀው። That's why we got confused። እዚህ ጋር አሁን confused stage ላይ ሆኜ ነው የማወራው። Convinced አልሆንኩም ማለት ነው። Manual ኣችን ያው እሱ አይደለ? እና በጣም confused የሚያደርግ ነገር ነው ያጋጠመኝ። እነ አቶ ዮሐንስ ቧያለው የሚናገሩት ነገር ሰምተሃል። እነ አቶ ንጉሱ የለውጡ አመራር የጠቅላይ ሚኒስቴር ቢሮ ቃል አቀባይ የነበሩ ሰው፣ እነ አቶ ገዱ አንዳርጋቸው አሁን ወጥተዋል። ነገ ምንድን ነው የሚሆነው? ከነዚህ ሰዎች ጀርባ ህዝብ አለ። ዝም ነው ወይ የሚባለው? አሁንም ትላንትና ከህወሓት አመራሮች መካከል 30 የሚሆኑ ሰዎች ተፈልገው ከአጠቃላይ ህወሓት ሳይሆን ጁንታ የሚባል ኃይል ለመምታትና የህግ ማስከበር ስራ ተብሎ አይደለ ጦርነቱ የተለኮሰው? Okay። ግን እንዴት እየሰፋ ሄዶ መጨረሻ ላይ እንዳልኩ ጁንታ ህወሓትን ሲውጥ፣ ህወሓት ህብረተሰቡን ሲውጥ ጠቅላላ ዳፋው የትግራይ ህዝብ ላይና ቀሪው የኢትዮጵያ ክፍል ላይ አይደል ያረፈው? ብዙ ወንድሞቻችን አይደል የሞቱት? እዚህ ጋር እኛ የምናወራው እኮ ስለተረፍን ነው፣ ስላልሞትን። ትላንትና okay እሺ፣ በእነሱ በአንደበታቸውም እኛ ማንመራት ኢትዮጵያ መፍረስ አለባት፣ ቆሜ ኢትዮጵያ ስትፈርስ በማየቴ ደስ ይለኛል የሚል ትክክል ያልሆነ ንግግር ይናገሩ ስለነበረ ሀገር ለማዳን የምትዋጋበት reason፣ በቂ reason ይኖርሃል ማለት ነው። አሁን ግን እነዚህ ሰዎች እሺ፣ አማራ ውስጥ ያሉት የአማራ አመራሮች ከብልጽግና ፓርቲ ወይም ከ central government ኡ ጋር ምንድን ነው ጸባቸው? ሀገር እንሁን አሉ። ህዝባችን በየጊዜው የሚደርስበት ችግር አለ፣ manage እናርገው ነው ያሉት። እርግጥ ነው ተለጥጦ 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 የብሔር ነገር እየጎላ ሲመጣ ትላንት ሌሎች ብሔርተኞችን ስንናገር ስህተት ሆኖ ዛሬ እዚህ ጋር ሌላ ብሔርተኝነት ደግሞ በጣም ከፍ እያለ ሲመጣ ትክክል የሚሆንበት ምክንያት የለም። ሚዛኗ ኢትዮጵያ መሆን አለባት። ግን ዛሬ ዝም ካልን ነገ እንደገና እነዚህን ሰዎች ዛሬ ጥበቃቸው ይነሳ ተባለ። ጥበቃቸው ተነሳ። ነገ ደግሞ እስር ቤት ሊገቡ ነው። ከዛ እነሱ ሲታሰሩ ህዝቡ እንደገና እንትን ሊል ነው። መከላከያ ሰራዊት ከፋኖ ጋር ጦርነት እያካሄደ ነው። እየሰማን ነው አይደለ? እና ወዴት ልንሄድ ነው? እንደገና ሌላ ጦርነት ሊፈጠር። የኢትዮጵያ ህዝብ ምንም ችግር የለበትም። ብዙ ጊዜ አይቼዋለሁ። የኢትዮጵያን ህዝብ ከመንግስት ጋር ነው የሚቆመው። መንግስት በቃ ለሀገር አስቸጋሪ ነው ያለው የሆነ ኃይል ካለ ሆ ብሎ ይከተላል፣ ይሞታል ሄዶ። ብሔር እየቀያየርን 80 ጦርነት ገና ወደፊት ልናካሄድ ነው። ዛሬ ዝም ካልን። ስለዚህ እኔ ዛሬ መናገር የምፈልገው ነገር ምን እንደሆነ ልንገርህ። እኔ የእነሱ ፖለቲካ ውስጥ ገብቼ እከሌ ነው ትክክል እከሌ ነው ስህተት ልል አልችልም። ሲጀመር በብሔር ላይ የተዋቀረ የፖለቲካ እሳቤ ትክክል ሊሆን አይችልም፣ ለኢትዮጵያ ሊጠቅም አይችልም። በቃ ብሔር ለይተህ ግን ጥቃት የምታካሄድ ከሆነና የሆነ ታሪክ የምትፈጥር ከሆነ ይሄም ደግሞ ታሪክ ሲዘግበው ማፈሪያ ታሪክ ነው የሚሆነው። የፈለገ ጥሩ ነገር ብትሰራ ያፈርሰዋል። ስለዚህ አሁን የሰላም የእርቅ ኮሚሽን ተቋቁሟል አይደል? እነ ፕሮፌሰር መስፍን በጣም የተባረኩ ሰዎች ናቸው። ጥሩ ሰዎች ናቸው፣ ምሁራን ናቸው። አሁን ስራ ይጀምሩ፣ የመንግስትን መመሪያ እንዳይጠብቁ። ሀገራችን ወደ ጥፋት እየሄደች ያለችበት፣ መርከቧ እየተነደለች፣ ውሃው ወደ መርከቡ እየገባ፣ መርከቧ ከሰመጠች በኋላ ማንም አይተርፍም። ማንም የመርከቡ ካፒቴን አይተርፍም። ምናልባት እንደ ታይታኒክ መውረጃ ጀልባ ካላቸው ለተወሰነ እድሜ ሊኖራቸው ይችላል። Okay፣ ሞተው ሊኖሩ ይችላሉ። የቁም ሞት ሞተህ እኮ አንዳንዴ በህይወት ግን ትኖራለህ። አዳምና ሔዋን በለሷን በበሉ ጊዜ ስጋቸው እኮ አልሞተም። ይበሉ፣ ይጠጡ፣ ይተነፍሱ፣ ይራመዱ ነበረ። ግን መንፈሳቸው ሞቷል። ከእግዚአብሔር ጋር disconnect ሆኗል። የዛ አይነት ኑሮ ልትኖር ትችላለህ። ሀገር ገድለህ ግን አንተ ልትኖር አትችልም። ስለዚህ ዝም አይባልም። እዚህ ጋር ጤነኛ የሆነ ፖለቲከኛ፣ ህዝብ፣ ማህበረሰብ ኡኡ ማለት አለበት። የሰላም የእርቅ ኮሚሽኑ ስራ መጀመር ያለበት አሁን ነው። መንግስት action እስኪለው መጠበቅ የለበትም። እግር ላይ ተወድቆ እነዚህ አመራሮቹ ላይ አሁን የወጡት የለም፣ እነ አቶ ንጉሱ፣ እነ አቶ ጸጋ፣ እነ አቶ ገዱ አንዳርጋቸው፣ እነ አቶ ዮሐንስ ቧያለው፣ በነ አብይ side ያሉ ሰዎች እግራቸው ላይ ተወድቆ እናንተ ሰዎች ችግራችሁ ምንድን ነው? እንደገና ደግሞ ሌላ ጦርነት ልትለኩሱብን ነው ተብሎ አሁን መነገር አለበት። አሁን ሳይመሽ፣ ሌላ ትውልድ እንደገና ሳያልቅ በጣም ከባድ ነው ይሄ ነገር። Okay፣ የጋሞ አባቶች ቄጤማቸውንም ይዘው ምን ይዘው አሁን መጥተው ተንበርክከው ይለምኑ፣ እናቶች ይለምኑ። ሙስሊም ወንድሞቻችን ጾም ላይ ናቸው አደለ? ትላልቅ የሙስሊም አባቶች መጥተው ይለምኑ፣ የኦርቶዶክስ አባቶች መጥተው ይለምኑ፣ የወንጌላውያን አማኞች፣ የካቶሊክ፣ የሌሎችም ቤተ እምነቶች፣ የኦሮሞ አባገዳዎች፣ ሁሉም ሁሉም እኔ ስማቸው ማቃቸው ማላቃቸው ያልጠራዋቸው ትልልቅ የሚፈሩ ሰዎች የመንግስትን ፍቃድ ሳይጠይቁ መጥተው ሀገር ያድኑ። አሁን ይኸውልህ የመጨረሻው ፊሽካ ነው እየተነፋ ያለው። እስከ ዛሬ ኢትዮጵያ አልፈረሰችም፣ ኢትዮጵያ አትፈርስም፣ ኢትዮጵያ ምንም አትሆን እያሉ ነበር አይደለ? ግን አሁን በጣም ከባድ እልቂት ነው የሚሆነው። ሌሊቱን ሲረብሸኝ የነበረውም ሲሰማ የነበረውም ይሄንን ነው። ሀገር ማዳን ካለብን አሁን ነው ሀገር ማዳን ያለብን። ይህን ኃላፊነት ያልተወጣ እርቀ ሰላም ኮሚሽን ይፍረስ። በቃ ሌላ ምንም ትልቅ scenario አያስፈልግም። እኛ ዴስቲኒ ኢትዮጵያ ውስጥ እኮ gently, smoothly ምናምን እንዳለ ያሉትን stakeholders ስናዋራ በጣም slow ነበር process ኡ፣ ስብሰባው። ይኸውልህ እኛ ተሰብስበን ጨርሰን next ስብሰባ ላይ ስንገናኝ ችግሩ ፈጥኖ ይጠብቀን ነበረ። ስለዚህ ቤት ሲቃጠል ቆመህ ይሄ እሳት መነሻው የት ነው፣ ማን ያስነሳው ትላለህ እንዴ? ትጀናተላለህ? No፣ ፈጥነህ action ትወስዳለህ። ስለዚህ ዶክተር አብይ አህመድ እኛ ወደ ስልጣን ሲወጣ ሙሴ እያልን የጸለይንለት፣ personally እኔ ጸልይልኝ፣ አሁን በጣም ነገሮች ወደፊት ጸልይልኝ ይለኝ ነበር፣ ጸልይለት ነበር። ብዙ ሲደክም አበረታው ነበር፣ ያውቃል። አሁን ምን ብዬ እንደምጸልይለት ግራ ገብቶኛል። እነግረዋለሁ። የሚፈልጋት ወይ ድሮ የሚነግረን ኢትዮጵያ እያመጣ አይደለም። ባቡሩን እየነዳው ያለው ሰው እሱ ነው። ባቡሩ ግን ከፉርጎ እየወጣ ነው። Okay፣ የትላንትና ጸሎታችን ዛሬም መቀጠል ካለበት፣ ሀገር መዳን ካለበት፣ ውጥረቶች ረግበው ኢትዮጵያ እንድትረጋጋ እንፈልጋለን። በቀን በቀን በቃ ምንም ችግሩን ሊያዩ ያልቻሉ ትዕቢተኞች፣ የአስተሳሰብ ብስለት የሌላቸው ሰዎች እየወጡ የሚናገሩት ነገር ሀገር ያተራምሳል። ከሌ ከሌ አልልም፣ ሰልችቶኛል። ስለዚህ አሁን የሀገር ሽማግሌ የተባለ ጠቅላላ ወጥቶ እግር ላይ ወድቆ ይሄንን አሁን በአማራ አመራሮች መካከልና እንደዚህ ጥበቃቸው ተነሳ በሚባሉ መሀልና በመንግስት መሀል ያለው ችግር solved ሆኖ ተታርቀው ማየት አለብን። ፉገራ የሌለበት እውነተኛ የሆነ እርቅ። ያለበለዚያ መጪው ጊዜ በጣም አስፈሪ ነው እና ይሄን ነው የምልህ።
ባለፈው ጊዜ የተፈጠረው በትግራይ አካባቢ የተፈጠረው ጦርነት ምን ያህል lose እንዳደረግን ምናልባት ብዙዎቻችን የተረዳን አልመሰለኝም። Even በባለስልጣኖቹ ማለት ብዙ ነገሮች እየወጡ ስላልሆነ ምን ያህል ሰዎች እንዳጣን፣ ምን ያህል ሰዎች እንደተሰቃዩ የገባን አልመሰለኝም። ማለት ሰው በረሃብ ልሙት ወይስ ደግሞ በጥይት ልሙት የሚልበት በጣም ከባድ time እንደነበረ እናስታውሳለን። ማለት መሞቻ የምትመርጭበት time፣ ገንዘብ የሌለበት፣ ገንዘብ ኖሮሽ መግዛት ማትችይበት፣ መግዛት ችለሽ መስራት ማትችይበት፣ መስራት ችለሽ ብቻሽን መብላት ማትችይበት፣ በልተሽ ጥይት የሚጠብቅበት፣ ከዛሬ ነገ ወደ ጦር ሜዳ ዘምት ይሆን፣ መጥተው ይገሉኝ ይሆን፣ ስንት እናቶች እንዳለቀሱ፣ ስንት አባቶች በመጦሪያ እድሜያቸው መሳሪያ ይዘው እንደተዋጉ የገባን የተረዳ ነው አልመሰለኝም።
አልገባንም። አዎ፣ ጦርነት ምን ማለት እንደሆነ አልገባንም። ጦርነት damage ኡ trauma ው ካለፈ በኋላ ትውልድ ላይ የሚፈጥረው ነገር አልገባንም። እንዴ ይሄ ከብሔር እኮ ያልፋል።
Even ያደረግነው የነበረው ጦርነት consequence ኡ ገና ከዚህ በኋላ ይጠብቀናል። ገና consequence ኡን እንትን አላልንም። ምክንያቱም ሁሉ ነገር consequence አለው። ከተደረገ በኋላ ወዲያው አይደለም ውጤቱ የሚታየው። የሚቀጥሉት 3 ዓመታት፣ 5 ዓመት፣ 10 ዓመት የሚጠብቀን ብዙ የቤት ስራ አለ። Psychological trauma ው አለ። ፋይናንስ፣ አሁን ዘይት 1000 ብር ገባ ብለን ነው አይደለም የምንጮኸው?
100 ብር ሲገባ ያልን ማለት ነው።
Yeah፣ አሁን እኮ የእሱ ውጤት ነው by the way። ይሄ የኢኮኖሚው መዳከም፣ የገንዘብ ማጣት፣ የዶላር እጥረት ጦርነት ላይ invest ከተደረገ፣ ከዛ ደግሞ አሁን ደግሞ እንደገና ሌላ ጦርነት እያሰብን፣ እንደገና ዝመቱ ሊባል፣ እንደገና ከቤት ውጡ ምናምን ሊባል እርስ በርስ።
እንደገና ደግሞ እንትን መስቀል አደባባይ ፕሮግራም ሊካሄድ፣ እንደገና ሀገር ተደፈረች ና እናውጣ ተጋደል ሊባል፣ የትላንት የወንድሜ ደም የት አለ? የትላንት የእህቴ ደም የት አለ? ያን መጠየቅ አለብኝ እንዴ? የአባትና ልጁ ታሪክ ትዝ ይልሃል አይደለ? የነ ይታገስ ታሪክ ትዝ ይልሃል አይደለ? ያኔ እንዴት ነው የተንጫጫ ነው? የነ ይታገስ ደም የት ገባ? ምን አመጣ? ይታገስን ጥዬ ልጄን ጥዬ እንዴት ወደኋላ ላለው ያለ የሞተ አባት። ማንን ነው ጀግና ብለን ማንን ነው ጠላት የምንለው? ጠላታችን የብሔር ተኮር ፖለቲካ ነው። እሱን ይተውልን። ፖለቲከኞቹ ሰላም ይስጡን፣ አይበጥብጡን። እነሱ ቆንጆ መኪና እንዲነዱ፣ እነሱ ቆንጆ ህይወት እንዲኖሩ። የኦሮሞ ወጣት አሁንም እስር ቤት ነው። አሁንም እየሞተ ነው። ደሙ እየፈሰሰ ነው። የአማራ ወጣት አሁንም ደሙ እየፈሰሰ ነው። አፋር፣ ትግራይ፣ ሌሎችም በርካታ ስማቸውን የማንጠራቸው silent majority ጠቅላላ ኢትዮጵያውያን ደማቸው እየፈሰሰ ነው። ትውልድ እያለቀ ነው። መሳቂያ መሳለቂያ ሆነናል። እንዴ እዚህ ጋር ቆመህ የምትፎክርበት አይደለም። በቃ እዚህ ጋር ቆመህ ዜና ትንታኔ የምትሰራበት አይደለም። ምንድን ነው እየተደረገ ያለው? ችግሮችን እያወጡ አሁን ለምሳሌ ያህል ኢትዮ 360 ለምሳሌ ያህል ልንገርህ፣ ብዙ መረጃዎችን አሁን እነሱን ስከታተል ያው የኢትዮጵያ ሚዲያዎች ከመንግስት side ሆነው ስለሚናገሩ ብዙ መረጃ አትሰማ። ከእነሱ side ብዙ መረጃ ስለምሰማ አመሰግናቸዋለሁ። የሚናገሩበት tone፣ የሚነግሩን ነገር ግን more ወደ መታረቅ ወደ ሰላም የሚያመጡ ነገሮችን ነው ወይንስ more እንድንለያይ፣ እንድንበጣበጥ፣ ሀገረ መንግስት እንዲጠፋ የሚያደርግ? ራሳችንን እንመዝን። ከሌ ልክ ነው ከሌ ልክ አይደለም አልልህም። በተረዳህበት ልክ ነው የምትተነትነው ፖለቲካ። ግን አንተ ልንገርህ፣ አንድ የሚቃጠል ቤት ካለ የሚቃጠለው ቤት ውስጥ ያለ ሰው ጩኸት፣ በሩ ላይ ያለ ሰው ጩኸት፣ እዛ አካባቢ ያለ ሰው ጩኸት እና ሌላ ሀገር ያለ ሰው ጩኸት ይለያያል። እሳቱ direct የሚያገኛቸው ምስኪኖች አልደረስንላቸውም። ለወንድሜ አልደረስኩለትም። እዚህ ቁጭ ብዬ እኔ ስለፈልፍ ለእህቴ አልደረስኩላትም። ነፍሳችንን አስይዘን የስንት ሰው ማስፈራሪያ ችለን balance አድርገን የማንም ወገን ሳንሆን በምንናገረው ንግግር ማዕት ጠላት በፀጉር ልክ ያፈራን ሰዎች ነን። እግዚአብሔር እየጠበቀን እንጂ everyday መቃብራችን እየተቆፈረ ሞት ፊት ለፊት አፍጠን የምንናገር ሰዎች ነን። ጠባቂያችን አይተኛም አያንቀላፋም። ሰርተን እንሞታለን ብለን እየሞተች ያለች ሀገር ላይ ህይወት ያጓጓሃል እንዴ? እስቲ ንገረኝ። መኖር ያጓጓሃል እንዴ? ሁሉን ነገር ትቼ እኔ በቃ ኧረ እኔ ፊልሜን እሰራለሁ እንዲህ እኔ በስማም ልጆቼን አላሳድግም እንዴ ስል የሆነ ነገር ይለኮሳል፣ ሳለቅስ አድራለሁ። ስለዚህ ምንድን ነው ማለት እኔ አሁን ወጥቼ ስናገር ብዙ ሰዎች ታያለህ አይደል? ድምጻችን ነሽ አንደበታችን ነሽ እያሉ እናቶች እያለቀሱ የሚናገሩት። ስለዚህ balance ማድረግ አለብን። በቃ ይሄን ነው የምልህ።
አሁን እያልን ያለ ነው by the way በተቻለ መጠን ችግር አለመፍጠር ነው። ችግር ደግሞ ከተፈጠረ በጊዜ ችግሩን መፍታት ነው። አለበለዚያ ግን ችግሩ ከዋለ ካደረ ግን መዘዙን አንችለውም። ይሄ ነው ከዚህ በፊት የተፈጠረው። ትግራይ ላይ የተራቡት ሰዎች ገና እዳው አለብን። አማራ ክልል የተራቡት ከዚህ በፊት ሰርተናል፣ እዛም ቦታውም ድረስ ሄደን አይተሻል። እና ማለት የሚበሉት አጥተው እንደዛ ሲሆኑ ለስንት ወር ሙሉ እንደዛ ሲሆኑ ገና እሱ እዳ አለብን። ስለዚህ አሁን በጣም ትልቅ ችግር እየታየን ነው አይደል? ይሄ ደግሞ ቶሎ solution ካልተሰጠው ስንት ሰው ሲሞት ነው የሚገባን?
ስንት ሰው ሲሞት ነው አገር ዳነች የምንለው? በጣም እኔ እንጃ፣ እኔ ምልህ መደንደን ካልሆነ ማለት እየሰጠመች ያለች መርከብ ውስጥ ቆመህ የምትደንስ ከሆነ በቃ በሽተኛ ነህ። አስረሽ ምቹ እኮ የሚባል ታሪክ አለ። በባህላዊ መንገድ ሲተረክ የሰዶምና ገሞራ ጊዜ በንፍር ውሃ ዓለም ስታልቅ conscious የሆነው እግዚአብሔር የተናገረው በቃ ልጆቹን ይዞ ወጣ። ወደኋላ ዞሮ የሚያይ የጨው አምድ ሆኖ ቀረ አይደል? የሎጥ ሚስት። ሌሎቹ ግን እየጠፉ እያሉ ምንድን ነበር የሚያደርጉት? በሚያዳምጡት ሙዚቃ፣ በሚያዳምጡት ዘፈን፣ እግዚአብሔርን በሚያስከፉ ኃጢአቶች አእምሯቸው ተውሯል። የዚህ ዓለም ገዢ የማያምኑትን ሀሳብ አሳወረ ይላል። እግዚአብሔር ደግሞ ያያይና ላልተገባ አእምሮ አሳልፎ ሰጣቸው ይላል። እና አስረሽ ምቹ ይሉ ነበር። አስረሽ ምቹ ከበሮን ማዕበሉ ሲያይል የከበሮ ድምፅ ተዋጠባቸው። አንዷ ስትሰምጥ አንዷ ላይ ቆማ ከበሮ ትደልቃለች ተራዋ እስኪደርስ። አሁን እኛም ጋር እየተካሄደ ያለ ይሄ ነው። ከፍተኛ መደንዘዝ፣ ከፍተኛ መደንዘዝ። ምን ላይ እንደቆምን አይታወቀንም። ትኩስ ደም ትኩስ ሬሳ ላይ ቆመናል። ለሀገሬ ብሎ የሞተው ሰው አይደለም። እናት አላለቀሰችም፣ አላነባችም። በቴሌቪዥን ፕሮግራም ትቀርጻለህ። ትላንትና ያ ፎቶውን ያያችሁት ወታደር እኮ ሞተ። እሺ ከዛስ ህፃን ልጁ ሲያለቅስ ቪዲዮ ትቀርጻለህ። እንዲህ እረ እንደዚህ አይነት የጭካኔና የክፋት ዘመን አሳልፈን እናውቃለን? ነገም the same thing እና ይሄ ነው የሚታየኝ። አሁን እግር ላይ ይወደቅ በቃ።
እንደው ቢያንስ ከዚህ በፊት እንኳን ኢትዮጵያን ብለው ከዚህ በኋላ ደም አይፍሰስ ብለው ስለሞቱት ሰዎች እንኳን ስንል ቢያንስ ከዚህ በፊት ስላጣናቸው ምናልባት ሲጠየቁ ምክንያት ላይኖራቸው ይችላል።
በጣም
እኔ ለእንደዚህ ነው እኮ የምታገለው ላይሉ ይችላሉ። ግን at least ሰላም እንድንሆን ነው እነሱ መስዋዕት የሆኑት እና ቢያንስ ለእነሱ ስንል እንኳን
ለእነ አቶ እሸቴ ለእነ ይታገስ የቅርብ ጊዜ ያው ብዙ ያልተነገረ ታሪክ ቢሆንም ድምጻቸውን የሰማነው ወደ ሞት እየሄዱ ልጄን መንግስት አደራ፣ ልጄን መንግስት አደራ ብለዋል እኮ ሌሎች ልጆቻቸውን። እዛ ውስጥ የብዙ የሞቱ ወታደሮች አደራ አለበት መንግስት። ያንን አደራ ይወጣል ወይስ ያን አደራ ይበላል? ትኩስ ሬሳ ትኩስ ደም ያለባት ሀገር ላይ ቀልድ አያስፈልግም። ይሄን ነው የምልህ።
እንደው የመጨረሻ ነገር እናድርገው። ከሰሞኑ አንድ መነጋገሪያ የሆነ ጉዳይ አለ። የኦሮሚያ ክልል ፕሬዚዳንት የሆኑት አቶ ሽመልስ አብዲሳ ከኦቢኤን ጋራ በኦሮምኛ ቋንቋ ያደረጉትኝ interview ብዙዎቻችን መነጋገሪያ አድርጓልና ብዙ ተመልካቾችም ሰምተውታል ብዬ አስባለሁኝ። የተለያዩ አስተያየቶች ይሰጡበታል። እንደው በዝርዝር ሳንገባ በአጠቃላይ ግን የእሳቸውን ንግግር የእሳቸውን መግለጫ እንዴት አየሽው? ያው ስለ አዲስ አበባ ስለተናገሩ ማለት ነው።
እኔ ደጋግሜ ስለሳቸው ሰውዬ አውርቻለሁኝ።
እኔ አሁን ግራ እየገባኝ የመጣው ድሮ ታውቃለህ አይደለ? በድሮ ባህል ለቅሶ ቤት አንድ ሰው ካጋጠመው ጎረቤትህ ቴፕ አይከፈትም እኮ፣ ቴሌቪዥን ዜና አታይም። ሀዘን አብረህ ነው የምታዝነው። ምን አይነት ማህበረሰብ ነው ሊፈጥሩ የሚፈልጉት? ምን አይነት ህዝብ ነው? ምን አይነት የአስተሳሰብ ደረጃ ላይ ናቸው ያሉት? ምን አይነት የፖለቲካ ርዕዮተ ዓለም ነው ሊፈጥሩና ተግባር ላይ መሬት ላይ ሊያውሉ የሚፈልጉት? እንዴ በዚህ ሰዓት እኮ ስለ መሬት፣ ስለ ቦታ፣ ስለ ይዞታ መነጋገር shame ነው። በጣም ያሳፍራል። እንዴ ቆይ የኦሮሚያ ብልጽግና አይደለ አሁን leading በቃ ላይ ያለው leader ኦቹ እነሱ ናቸው አይደለ? በቃ ሀገር ሁላ እኮ የነሱ ነች። ኢትዮጵያ ሁሉ በቃ የነሱ ነች። ኢትዮጵያ ትልቋ ኢትዮጵያ፣ ትልቋ ኢትዮጵያ የነሱ ነች። እኔ ከሀገር ውስጥ ሀገር የሚታያቸው ነገር ነው ሊገባኝ ያልቻለው። ምን አይነት ህልም ነው? ምንድን ነው ሊያሳኩ የሚፈልጉት? እንደገና ደግሞ ምስራቅ አፍሪካ ይለዋል። Confused ሆኛለሁ በዚህ ነገር። ሆነ ተብሎ በተደጋጋሚ የሚደረግ ነገር ስለሆነ መፍረድ አቁሜያለሁኝ። ማን ነው አትራፊውስ? ማን ነው ተጠቃሚውስ? የእውነት በዚህ የኦሮሞ ህዝብ ተጠቃሚ ይሆናል? የኦሮሞ ህዝብ ከሌሎች እህት ወንድሞቹ እየተነጠለ የዋህ፣ ደግ፣ ሩህሩህ፣ ቸር የሆነው ህዝብ ጨካኝ የሚል ስም እየተሰጠው አይደለም? 2% የማይሞሉ ሰዎች ከፊት ሆነው ተጠቃሚ ሆነው ሌላው ሰፊው የኦሮሞ ማህበረሰብ በሌላ ኢትዮጵያውያን አይን በዚህ ሰዓት እንዴት ነው እየታየ ያለው? እኛ ራሱ እንደዚህ ስንለፈልፍ እዚህ ጋር ኦሮሞ አክቲቪስት ነኝ የሚልህ ፖለቲከኛው እገልሻለሁ፣ ሬሳሽን ነው የማወጣው እያለ ያስፈራራል። እዚህ ጋር ደግሞ ሌላው ምን አስቴር እኮ እሷ እኮ የመንግስት side ነች፣ እሷ እንደዚህ ነች ይልሃል። ወገን እኮ አሳጡን ኢትዮጵያ ኢትዮጵያ ባልን። ስለዚህ አሁን እኛም አዲስ አበባ አዲስ አበባ አዲስ አበቤ አዲስ አበባ እንደዚህ እያልን በቀን በቀን single እያወጣን እንዘምር፣ ኢትዮጵያን እንጣላት። Priority የሚባል ነገር አለ አይደለም? አዲስ አበባ ኢትዮጵያ የነሱ ናት። ጤነኛ እስከሆንክ ድረስ በእነሱ ዘመን በስማ ምን አይነት ምርጥ ሰዎች ነበሩ! እንዴት አይነት ደግ ሩህሩሆች ነበሩ! ልትፈርስ ያለች ሀገር አንድ አድርገው፣ የደረቀች ሀገር አለምልመው፣ ባዶ እግር የሚሄዱ ህፃናትን ጫማ አድርገው፣ ፍትህ አስፍነው፣ አድሎን መገለልን አስቀርተው፣ ለጠላቶቻቸው ፍቅር ሰጥተው ይቅር ብለው እንዴት አይነት ድንቅ ስርዓተ መንግስት አመጡ። ምስራቅ አፍሪካ ላይ ይዘህ የምትወጣውና ተጽዕኖ የምትፈጥረው እንደዚህ አይነት ጤነኛ ሀሳቤ ሲኖርህ ነው። ከትልቅ ሀገር ላይ ትንሽ መንደር እየታየ ግን አይደለም ምስራቅ አፍሪካ ሰፈርህን በደንብ አታስተዳድርም። ስለዚህ እየነዱት ያሉት ባቡር ትልቋ ኢትዮጵያን ነው። ከፉርጎ እየወጡ ነው። ማንም አይተርፍም። በቃ ዝም ብለን አንናገርም። ትላንትና ስንጸልይ እየሰማን እግዚአብሔር ዛሬም ይሰማናል፣ ዛሬም ያየናል። እግዚአብሔር የዘገየ ቢመስልም የሚቀድመው የለም። ማአት ነገር አላለፍንም እንዴ? አሁንም አብረን እንሻገር ነው ብቻ በአጠቃላይ። እና በቃ እንብሰል እንዴ፣ ለልጆቻችን ታሪክ ሀገር እናስረክብ። ዘመኑን የሚመጥን ወሬ እናውራ። ዓለም ተራቋል። እኛ እዚህ ስለ መሬት ባለቤትነት እናወራለን። ትላንት አንተ ስትነግረኝ የነበረው ነገር አለ። በቴክኖሎጂ ዓለም ትልልቅ ነገሮችን invest አድርገህ ምን አይነት ደረጃ ልትደርስ የምችልበት፣ ዓለም ላይ ምን አይነት ተጽዕኖ ልትፈጥር የምችልበትን opportunity የፈጠረ ዘመን ላይ ቁጭ ብለህ የጋርዮሽ እሳቤ አይጠቅምም። Shame ነው። This is what I'm saying። በቃ የምትለኝ ካለ ንገረኝ።
እውነት ነው። እንግዲህ ይሄ የቴክኖሎጂውን ካነሳ ነው ዓለም ላይ ትናንት አንድ እንትን እያየሁኝ ነበር እና እኛ ሀገር እንደምታውቂው መሬት በጣም ትልቅ ጉዳይ ነው እና ይሄ የኔ መሬት ነው፣ ይሄ ያንተ መሬት ነው፣ ከመሬቴ ውጣ ግባ ምናምን ነው የብዙ ጸቦች እና even ፖለቲካ አቅጣጫዎችም ማጠንጠኛ ማለት ነው። እና ግን አሁን ፈረንጆቹ ጋር እየተጀመረ ያለው ነገር ይሄ ከቴክኖሎጂ አንጻር የዲጂታል መሬት የሚባል ነገር አለ። ስለዚህ እንደዚህ የሚታይ መሬት አይደለም ሰው የሚገዛው፣ አሁን digital online መሬት ይገዛና ከዛ እዛ ላይ በደንብ ያለማል ማለት በአይን የሚታይ አይደለም። ልክ እንደ digital currency የማይታይ ግን ገንዘብ እንዳለ ልክ እንደ ቢትኮይን እንደሚባለው አሁን ደግሞ የዲጂታል መሬት ይገዛል። ከዛ እዛ መሬት ላይ በደንብ invest ታደርጊያለሽ ምናምን። እሱ ሰፊ ሀሳብ ስለሆነ ሌላ ጊዜ
ሀሳብ የሚሸጥበት፣ ሀሳብ ገንዘብ የሚያመጣበት፣ በሀሳብ ብልጫ ዓለምን lead የምታደርግበት እንደዚህ አይነት ብዙ opportunity ዎች እያሉ ይሄን የመሰለ ድንቅ ህዝብ አታዋርዱት። ኢትዮጵያዊ እውነቴን ነው የምነግርህ፣ እስከ ዛሬ ድረስ መሪ ነው ያጣው። ከመሪ ጎን ነኝ ለማለት ይኸውልህ ቲሸርት አሰርቷል። አሁን ራሱ እኔ ያው ቲሸርት ይታየኛል። እኔ አይበለውና የሆነ ጦርነት ቢመጣ ከመሪ ጎን ነኝ የሚል ቲሸርት ብዙ አይነት አሰርቶ አስቀምጧል። በዚህ ልክ እድሜ ልክ ሊወድህ አብሮ እድሜ ልክ ሊቆም የተዘጋጀ ህዝብ እና ሀገር ስትመራ የሚመጥን አመራር ይኑርህ እና ይሄንን ነው የምለው። አሁንም ግን በድጋሚ ማሳሰብ የምፈልገው የእርቀ ሰላም ኮሚሽን ስራ ይጀምር። እነዚህ ሰዎች ወጡ፣ ነገ ጦርነት ተጀመረ፣ ታሰሩ የሚል መስማት አንፈልግም። እግር ላይ ተወድቆ ችግራቸው ይፈታ። ትላንት አንድ ጠረጴዛ ዙሪያ ሲበሉ የነበሩ ሰዎች፣ ወንድማማቾች፣ ጓደኛማቾች፣ የሀሳብ ልዩነት እኮ አለ። የግድ ሁሉን ነገር አራት ነጥቡን ጦርነት አድርገን እንዘልቀዋለን እንዴ? በማን ደም ላይ ነው እኛ የምንኖረው? ስለዚህ ሁላችንም ልባችንን ሰከን አድርገን ትልቋን ኢትዮጵያ ለመረከብ ዝግጁ እንሁን። ይህንን ነው የምለው። አመሰግናለሁ።